ገንዘብን ነው። በምድር ላይ ሰዎች ገንዘብን እየጠገቡ ሲሄዱ ሕይወታቸው የተበላሸ ይሆናል። በምድር ላይ ገንዘብን ከጠገቡት ሰዎች እነማን ናቸው ቢባል እግዚአብሔር ሁለት ጊዜ በፊቱ የቆመው ጠቢቡ ሰለሞን ነው። ገና ሕፃን ሆኖ እግዚአብሔርን ሲለምነው በ12 ዓመቱ ገና እግዚአብሔር ሲቀባው ምንድን ነው ያለው? እኔ የእግዚአብሔርን ሕዝብ ማስተዳደር አልችልም፣ ስለዚህ እግዚአብሔር ሆይ ጥበብን ስጠኝ አለና ለምነው ይላል። እግዚአብሔር በፊቱ ቆሞ ምን ላድርግልህ ሲለው ጥበብን ስጠኝ አለ ይላል። እስቲ እያንዳንዳችሁ ራሳችሁን ገምቱ። እግዚአብሔር በፊታችን ቆሞ ምን ልስጥህ ቢለን ምንድን ነው መልሳችን? እግዚአብሔር ምን አለው ለጠቢቡ ሰለሞን? አባቶችህ እንዳንተ አልለመኑኝም። እነሱ የለመኑ በጎችን፣ ግመሎችን፣ አህዮችን፣ ፈረሶችን ነው የለመኑ። የዚህን ዓለም ብልጽግና ለመኑ። አንተ ግን የለመንከኝ ጥበብን ነው። ጥበብን ሰጥቼሃለሁ፣ ከጥበብም ጋር ደግሞ በሙሉ ገንዘብን ሰጥቼሃለሁ፣ በምድር ላይ ያለውን በሙሉ ሀብት ሰጥቼሃለሁ አለ ይላል። ግን ምን አለ? እንግዲህ ተጠንቀቅ፣ የአሕዛብን ሴቶች እንዳታገባ ተጠንቀቅ፣ ጣዖትን የሚያመልኩ ሴቶች ጋር እንዳትገባ ተጠንቀቅ። እነርሱ ጋር በገባህ ጊዜ ሃይማኖትን ያስክዱሃል፣ የእነሱን ጣዖት እንድታመልክ ያደርጉሃል አለው ይላል። በምድር ላይ ገንዘብ እየበዛለት መጣ ለሰለሞን። ጥበብ ተሰጠው። በምድር ላይ ብልጽግና ሰፋለት። ያኔ ከምድር ዳርቻ ሁሉ ከኢትዮጵያ ሳይቀሩ ነገስታት እየሄዱ የንጉሱ ሰለሞንን ጥበብ ለማየት ለማድነቅ እጅ መንሻ ይዘው መሄድ ጀመሩ። ቤቱ ሙሉ ሲሞላለት እግዚአብሔር ያለውን ነገር ረሳ ይላል። እግዚአብሔር የተናገረውን ያስጠነቀቀውን ረሳና በአይምሮ የአሕዛብን ሴቶች ሊያገባ ይላል። ሲሄድ እነሱ ምን አሉት? መጀመሪያ አምላክህን ካደውና ለእኛ ጣዖት ስገድ አሉት ይላል። እግዚአብሔርን ትቶ ለጣዖት ሰገደ። ደግሞ የእግዚአብሔርን ቤት በሰራበት ትይዩ ላይ ለእኛ መስገጃ ስራ አሉት ይላል። እሺ ብሎ ሄዶ መስገጃ ሰራ። እግዚአብሔር መጣ። ጥበብን የሰጠው ማን ነው?
እግዚአብሔር።
ማን ነው? ሞገስን የሰጠው ማን ነው?
እግዚአብሔር።
ይህን ሁሉ የሰጠው እግዚአብሔር መጣ። ሰለሞንን እንዲህ አለው፣ ይህን ሁሉ የሰጠው እኔ ነኝ። ስለዚህ ስላልሰማኝ እኔንም ስለተውክ በአንተ ስራ የተነሳ የእስራኤል መንግስት ለሁለት ትሰነጠቃለች አለው ነው የሚለው። የእስራኤል መንግስት ለሁለት ተሰነጠቀች። ደግሞ ምን አለው? አንተ የገዛቸው፣ አንተ ያስተዳደርካቸው፣ አንተ ትገዛቸው የነበርካቸው ባሮች ተመልሰው ይገዙሃል። ልጆችን የሚያስተዳድሩ ባሮች ይሆናሉ። ለአንተ ሳይሆን አለው እንደ ልቤ ለነበረው ለዳዊት ለአባት ሁለት ነገር ትቼልሃለሁ፣ ሌላውን ባሮች ይቀበሉሃል አለው። ስለዚህ እስከ ዛሬ ድረስ የእስራኤል መንግስት አንድ ልትሆን አልቻለችም። ዛሬም በቤተ ክርስቲያናችን የምናገለግላችሁ የምንነግራችሁ በገንዘባችሁ ብዛት የሰዎችን ፍርድ እንዳታጣምሙ። ገንዘብ አለን የምትሉ ሰዎች በገንዘባችሁ ብዛት ድሃውን ለመምታት እንዳትጥሩ። ምክንያቱም ጥሪው አንድ ነው። የድሃው የባለጸጋው ጥሪው አንድ ነው። ያኔ እጃችንና እግራችንን ጠፍረው ወደ ጉድጓድ ይወስዱናል። እኔ ሀብታም ነኝ ብላችሁ በገንዘባችሁ ልትቀሩ አትችሉም። ስለኖራችሁ በገንዘባችሁ ልታመልጡ አትችሉም። ስለዚህ ፍርዱ አንዴ ስለሆነ ጥሪውም አንድ ጊዜ ስለሆነ እግዚአብሔር የሰጣችሁን ገንዘብ ልትባረኩበት ያስፈልጋል። ኃጢአት እንድትነግዱበት አይደለም እግዚአብሔር ገንዘብ የሚሰጠን። ባለጸጋ ሲያደርገን የተበላሸ ስራ እንድንሰራበት አይደለም፣ የጽድቅን ስራ እንድንሰራበት ነው ወገኖቼ። ስለዚህ ገንዘቦቻችን እኛን የሚባርኩ በረከት የምናገኝበት ገንዘብ ሊሆኑ ያስፈልጋል። ጠቢቡ ሰለሞን በገንዘቡ የተነሳ ከእግዚአብሔር ርቆ እነዚያን የማያስፈልጉትን ሴቶች ሄዶ አገባ። እግዚአብሔር ግን ሁሉንም ጥበብ ነሳው ነው የሚለው። ያ እንዳይሆን እግዚአብሔር የሰጠንን ገንዘብ በስነ ስርዓት ልንጠቀም ያስፈልጋል። ሌላው የሚጠገበው እውቀት ነው።
ሰዎች እውቀትን እየጠገቡ ሲሄዱ እግዚአብሔር የለም ወደ ማለት ይሄዳሉ። እግዚአብሔር የለም እስከ ማለት ይደርሳሉ። ወገኖች አይምሮን የሚሰጥ ማን ነው?
እግዚአብሔር።
ማን ነው አይምሮን የሚሰጥ?
እግዚአብሔር።
የ12ኛ ክፍል preparatory ጨርሶ የተማረ የተፈተነ ተማሪ ሂዱና ጠይቁ። ፎር ፈተናው እንዴት ነው ብትሉት ዘንድሮ ተቸክሏል ነው የሚላችሁ። የትኛው እንደተቸከለ አናውቅም፣ ችካሉ ግን ተቸክሏል ይላችኋል። እግዚአብሔር ገልጾልኛል አይልም። አይምሮ ሰጥቶኛል አይልም። እግዚአብሔር ረድቶኛል አይልም። በአብዛኛው ጥሩ ውጤት ከመጣ በኋላ ዘንድሮ ተቸክሏል ይላል። እግዚአብሔር ታላቅ አምላክ ነው። 6 ወር ከሞላ በኋላ ዩኒቨርሲቲ ስትሄዱ የት አለ ብላችሁ ጓደኛውን ስትጠይቁ ተጭሯል ይላል ደግሞ ጓደኛው። ይሄ ነው የእግዚአብሔርን ለእግዚአብሔር ስለማንሰጥ ነው። እውቀታችን በምድር ያለ እውቀታችን እውነት ነው መላችሁ ከእግዚአብሔር አምልኮ ከወጣ ዋጋ አይኖረውም። እውቀት ሞትን የማያስቀር ከሆነ ዋጋ የለውም። እውቀታችን የስጋዊ ሞታችን ነው የማያስቀር ከሆነ እውቀት አይባልም። በእውቀቱ ደግሞ ሞትን እስካሁን ድረስ የገታ የለም። አለ እንዴ? አለ ወይ? በቃ እሱ ሲሞት ማስረጃውን ይዙና ዶክተር ነበሩ ነው የሚለው። በቃ አለቀ። በዶክትሬቱ ሞትን ማስቀረት አልቻለም። በዲግሪያችሁ ሞትን ማስቀረት አልቻላችሁ። እኛ ባለን መረጃ ሞትን ማስቀረት ካልቻልን ያ እውቀት እውቀት አይባልም። ሞትን ያስቀረው ክብር ምስጋና ይግባውና የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ከሱ ጋር ነው እውቀት ያለው። ደግሞ እግዚአብሔር የዓለምን ጥበብ ከንቱ ለማድረግ ሞኝ ነገርን መረጠ ነው የተባለው መጽሐፍ። ያየነው ይሄንን ነው። ስለዚህ በእውቀት አድገናል መጥቀናል እያልን ከንቱ ነገር ውስጥ እንዳንገባ ልንጠነቀቅ ያስፈልጋል። አንድ ወጣት ድሮ እዚህ የእመቤቴ የቅድስት ድንግል ማርያም ጸበል ይፈውሳል፣ የቅዱስ ገብርኤል ጸበል ይፈውሳል፣ የቅዱስ ሚካኤል ጸበል ይፈውሳል፣ የዮሐንስ ጸበል ይፈውሳል ሲል የነበረ አንድ ዲግሪ ይዞ ከመጣ ካንጠለጠለ በኋላ ታሞ ሂድ እባክህ ጸበል ግባ ስትሉት ጸበሉ ቢመረመር ኬሚካል አያጣም ብሎ ማውራት ይጀምራል። ይሄ ነው እውቀት። ወደ ትግራይ ክልል ሂዱ እስቲ። አንድ ሰው በእባብ ከተነደፈ እናቶች ራሳቸው የአቡነ አረጋዊ ጸበል ያመጡና በተነደፈ ቦታ ይቀቡታል፣ ሰውየውን ያጠጡታል፣ አይሞቱም። ክብር ምስጋና ለእግዚአብሔር ይሁን። ለጻድቃን የተሰጠው ይሄ ነው ወገኖች፣ ለአባቶቻችን የተሰጠው ይሄ ነው። እምነት ስለማይኖረን እንጎዳለን። እምነት ሲኖረን እንድናለን። ወንድሞቻችን እምነት ያስፈልገናል። እምነት የአባቶቻችን እምነት ያስፈልገናል። ምንም መደመርና መቀነስ ውስጥ አልገቡም አባቶቻችን። እምነትን ሲያምኑ በንጽህና ነው ያመኑት። በቃ ምንም ጥያቄም አላነሱም። ይሄንን ያክል ይሄን ቀንስ፣ ይሄን ደምር፣ ይሄ እንዴት ይሆናል አላሉም። እግዚአብሔር ይሰራል ሲባል አዎ ይሰራል። ይሄን ነው ያስተማሩን አባቶቻችን። አሁን ያለነው ደግሞ እንዴት አድርጎ ይሰራል ይላል። ፈላስፋዎች ሁሉ እንዲህ ነው የሚሉት። አንድ ዘፋኝ ነበረ ማይክል ጃክሰን የሚባል። ገና በሕይወቱ እያለ ጋዜጠኛ መጥቶ ጠየቀው፣ ስንት ዓመት ትኖራለህ በምድር ላይ ሲለው 100 ዓመት ወይም 150 ዓመት እኖራለሁ አለ። ተመልከቱ። ሲሞት በኢትዮጵያ ቴሌቪዥን ሲተላለፍ ነበር። ያው ጋዜጠኛ ምን ብሎ ነገረ? ማይክል ጃክሰን በ50 ዓመቱ ሞተ ነው የሚለው። 100ውን ለማን ሸጠው? እንችላለን እንዴ? እንችላለን ወይ ንገሩ። በእውቀታችን እኮ መኖር አንችልም። ሁሉን የሚችል እግዚአብሔር ነው። ሁሉን የሚሰራ ብቻ ከእግዚአብሔር ጋር ለመኖር ያስፈልጋል። አሁን የመጣው ፋሽን ደግሞ ከቅዱሳን ጋር መጣላት ነው። ከሰማዕታት ጋር መጣላት ነው። ከነቢያት ጋር መጣላት ነው። ዛሬ የምንሰብካችሁ ሙሴ የሚባለው ነቢዩ ሙሴ በዚያን ዘመን እስራኤላውያንን እየመራ የነበረው በአዲስ ኪዳን እንደገና ኢየሱስ ክርስቶስ መጥቶ መኖሩን ለኛ ያስገነዘበን ነው። በዛሬው ዕለት ማለት ነው። በሉቃስ ወንጌል ምዕራፍ 9 ላይ ስታነቡ ሙሴን ከሞቱት ሰዎች ደግሞ ኤልያስን ከብሔረ ሕያዋን አመጣ። ከዚያ ሶስቱን ደግሞ ከሐዋርያት መረጠ። ወደ ደብረ ታቦር ተራራ ሄደ። እነሱም በዚያ ላይ ሊጸልይ ሄደ ነው የሚለው። ሙሴ ከዚያ መጥቷል። ደግሞ ኤልያስ ከብሔረ ሕያዋን መጥቷል። ሶስቱ ሐዋርያት ደግሞ ከሐዋርያት ተመርጠው መጥተዋል።
በዚያ ስፍራ ላይ ያለ ደመና ጋረዳቸው ይላል። ደመና ሲጋረዳቸው እነርሱ ፍርሃት ተሞሉ። ከዚያ በኋላ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ መጣ ይላል። አብ ከሰማይ እንዲህ ብሎ ሲመሰክርለት እነርሱ ያኔ በጣም ከመደንገጣቸው የተነሳ ከመፍራታቸው የተነሳ እንደ በድን ሆኑ። ሙሴ ምን አለ? ለእኔ የምትሻለኝ መቃብሬ ነበረች አለ። ለምን አመጣኸኝ? መቃብሬ ትሻለኝ ነበር አለ። ለምን አመጣኸኝ ሲባል አባቶች በትርጓሜ ያስቀመጡት ገና በነቢያት ዘመን ገና በብሉይ ኪዳን ዘመን ምን ብሎ ነበረ? እግዚአብሔር ሆይ ፊትህን አሳየኝና ልይህ፣ ሁሌ ድምፅህን ብቻ ታሰማኛለህ፣ እኔ ግን አንተ መልክህን ማየት እፈልጋለሁ አለው ይላል ሙሴ። እግዚአብሔር ምን አለ? ፊቴን እንኳ አታይም፣ ጀርባዬን ግን ታየኛለህ ብሎታል። ስለዚህ እግዚአብሔርን ያኔ እግዚአብሔር ወልድ ገና ሥጋን ከመልበሱ በፊት ከመዋሃዱ በፊት በሥላሴ አንድነት እያለ የነበረው አሁን እግዚአብሔር ወልድ መጣና በሥጋ ለሙሴ ተገለጠለት። ሙሴ ያኔ ደነገጠ። ለእኔማ መቃብሬ ትሻለኛለች ማለት ጀመረ። ለምንድን ነው ከዛ ያመጣው ቢባል ያኔ ሙሴ ያገባ ሰው ነው፣ በጋብቻ የኖረ ሰው ነው። ኤልያስ ደግሞ ያላገባ ነው። ስለዚህ መንግስተ ሰማያት የእግዚአብሔር መንግስት ላገቡትም ላላገቡትም ትገባለች ሲል ሊያስተምር ሙሴን ከዚያ ጠራ፣ ኤልያስን ከዚያ መጣ። ሌላው ለምንድን ነው እነሱን የጠራቸው ቢባል ያኔ ከሞቱትም በሕይወት ሳሉ ከተነጠቁትም ሁለቱም በመንግስተ ሰማያት አንድ ይሆናሉ ለማለት ለማስተማር አመጣቸው። ደግሞ ተመልከቱ፣ ሶስቱን ሐዋርያት ብቻ ከሐዋርያት ሶስቱን ሰዎች ብቻ ለይቶ ወደ ደብረ ታቦር ተራራ ሲያወጣቸው ለምንድን ነው ስምንቱን እዚያ የተወው ሲባል ይሁዳ በዚያ ሰዓት ሰባቱ ጋር ተደምሮ ስምንተኛ ወደ ደብረ ታቦር ተራራ ስላልወጣ እዚያ እንዲቀመጥ አድርጎታል፣ ብርሃነ መለኮት እንዳይገለጥለት። ለምን ቢባል ያኔ የከሰስኩት ያኔ ኢየሱስ ክርስቶስን የሸጥኩት በደብረ ታቦር ተራራ ላይ እኔን ይዞኝ ስላልሄደ አቂሜ ነው እንዳይል ሌሎቹንም ከሱ ጋር ደምሮ እዚያ አስቀመጠና ሶስቱን ብቻ ለይቶ ወደ ደብረ ታቦር ተራራ ላይ አመጣቸው። ታዲያ እንደዚህ ከሆነ ሙሴ ከነበረ ኤልያስ ከነበረ እነሱ የተመሰከረላቸው በመጽሐፍ ቅዱስ በዮሐንስ ራእይ ምዕራፍ 11 ላይ እንዲህ ተብሎ ተጽፏል። በዮሐንስ ራእይ ምዕራፍ 11 ላይ ሁለት ወይራዎች ይላቸዋል። በእግዚአብሔር ፊት የሚቆሙ ሁለት ወይራዎች እነሱም ይላል በትንቢታቸው ወራት ወይም ትንቢትን በሚናገሩበት ወራት ሰማይን ይለጉሙ ነበረ፣ እሳትን ከሰማይ ያወርዱ ነበረ፣ ሰማይንም እየዘጉ ዝናብ እንዳይዘንብ ያደርጉ ነበረ፣ ውሃንም እየመቱ ይላል ወደ ደም ይለውጡ ነበር ይላል። ወደ ምን ይለውጡ ነበር? ወደ ደም ይለውጡ ነበር። እነሱ ማለት ነብዩ ኤልያስና ነብዩ ሙሴ ማለት ናቸው። እነዚህን ሁለቱ ሁለት ወይራዎች እያለ ይገልጣቸዋል። ታዲያ በዛሬው ቀን አንደኛ ምስጢረ ሥላሴ የተገለጠበት ቀን ነው። ሁለተኛ ያኔ በጠገባችሁ ጊዜ እግዚአብሔርን እንዳትረሱ ተጠንቀቁ ብሎ መልእክት እንዲያስተላልፍ ያደረገውን ሙሴ በአዲስ ኪዳን ሙሴ ይሰራው የነበረው የሙሴ ሕግና የሙሴ ሥርዓት በአዲስ ኪዳንም ሙሴ እንዳልተሻረ ለማጠየቅ በደብረ ታቦር ተራራ ላይ ሙሴን ጠራውና ብርሃነ መለኮት እንዲገለጥ አደረገ። ዛሬ ታዲያ ትልቁ የቤተ ክርስቲያናችን በዓል አንዱ ትልቁ ዛሬ ከአበይት በዓላት የሚቆጠር ደብረ ታቦር የሚባለው በዓላችን ነው። እንግዲህ ተመልከቱ፣ ስለ ሙሴ ታሪክ ስንተርክ የነበረው በእስራኤላውያን ዘመን ነው። ዛሬ በአዲስ ኪዳን መጥተን የምንተርከው እነ ነብዩ ሙሴ እነ ነብዩ ኤልያስ የቀየሱት ሃይማኖት ላይ ነው ዛሬ ያለነው ማለት ነው። ምክንያቱም በእነሱ ሃይማኖት ውስጥ መኖራችንን የምናረጋግጠው ኢየሱስ ክርስቶስ ራሱ አብሮ በደብረ ታቦር ተራራ ላይ አብሯቸው በመገኘቱ እነሱም በመጥራቱ በሙሴ እግር የተተካን ሰዎች ትክክለኛ ሃይማኖት ላይ እንዳለን ልናስተውል ልናምን ያስፈልጋል። ይህን በኢየሱስ ክርስቶስም ዘመን ይህን አይተነዋል ማለት ነው። ስለዚህ እግዚአብሔር በነቢያቱ መስመር እንዲወስደን ቅዱስ ፈቃዱ ይደረግልን። እልል ብላችሁ እግዚአብሔርን አመስግኑ።
ስለዚህ የምናገራችሁ ነገር ነቢያትን ለማመስገን፣ ነቢያትን ለማክበር፣ እመቤታችንን ለመቀደስ፣ እመቤታችንን ለማክበር እኛ ሞራሉን የለንም። የምናመሰግነው እራሳችን ለመመስገን ነው። የምናከብራቸው እራሳችን ለመከበር ነው። ያለበለዚያማ ሊቁ እንደተናገረው በዚህ በመጽሐፈ ቅዳሴው ላይ አባ ሕርያቆስ የማርያምን ቅዳሴ ከደረሰ ሲፈጽም እንዲህ ብሏል። ወረከብኩ እንዲህ ነው፣ ወረከብኩ በውስቴታ ዘይብል ዘንተ ቅዳሴ ዘይቀድስ ካህን አኮ ማርያም ዘይቀድስ አላ ለሊሁ ይስቀደስ ነው የሚለው። አንዲት ጽሑፍ በዚህ በቅዳሴዋ ውስጥ አንዲት ጽሑፍ አገኘው። እርሱም እንዲህ የሚል መልእክት አለው። የማርያምን የቅድስት ድንግል ማርያምን ቅዳሴ የሚቀድስ ካህን ድንግል ማርያምን የቀደሰ እንዳይመስለው እርሱ ራሱ ተቀደሰ እንጂ ደግሞ አብረውት የሰሙት ሁሉ የተቀደሱ ይሆናሉ እንጂ እርሷማ ይላል አንዴ የተቀደሰች ናት። ማን ቀደሳት? ማን ያቀደሳት?
እግዚአብሔር።
ክብር ምስጋና ለእርሱ ይሁንልን። በቅዳሴዋ የምትቀድሰን እርሷን በማክበራችን የምታከብረን እርሷ ድንግል ማርያም ነች። ያለበለዚያ እርሷን ለማክበር አንችልም። ምክንያቱም ዓለም ተሰብስቦ ድንግል ማርያምን ተቀደሺ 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 ይላል። ሊቀድሳት ይችላል? ይችላል ወይ? እግዚአብሔር የቀደሰውን ጨምሮ መቀደስ አይችልም። ደግሞ ተሰባስቦ እንዲያው ተዋረጂ አንፈልግሽም ቢል ከክብሯ ሊቀንስ ይችላል? እግዚአብሔር ያከበረውን ማንም ክብራቸውን ሊቀንስ አይችልም። ስለዚህ ሰማዕታትን የምናከብረው፣ ድንግል ማርያምን የምናከብረው፣ ቅዱሳንን የምናከብረው እግዚአብሔር ስላከበራቸው ነው። እግዚአብሔር ስላከበራቸው እናከብራቸዋለን። ምን ተብሎ ተጻፈ? ሊቁ ሲጽፍ አባ ቅዱስ ኤፍሬም ሲጽፍ እንዲህ አለ። አንቲ ውእቱ ዘርኤ ሙሴ በነደ እሳት ወእትዊ ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርስኪ ወእሳተ መለኮቱ ኢያዋየ ሥጋኪ አላት ነው የሚለው። አይ እሱ እንዲህ ሲል አባ ሕርያቆስ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር አለ ነው የሚለው። በሰማይ ሆኖ ወደ ምድር አሻተተ፣ ወደ ምድር ተመለከተ። እንዳንቺ ያለ አላገኘም፣ እንዳንቺ ያለ ንጽሕት ቅድስት አላገኘም። ደም ግባትሽን ወደደ፣ መዓዛሽን አፈቀረ ይላል። የድንግል ማርያም ደም ግባት ማለት ድንግልናዋ፣ ክብሯ፣ ንጽሕናዋ ደግሞ ኃጢአት ያልነካት፣ ኃጢአት ያላሰበች፣ ኃጢአት ያልሰራች፣ ኃጢአት ያልተናገረች፣ ይህን ሁሉ እንደዚህ አይነት ንጽሕትና ቅድስት በምድር ላይ አላገኘም። ስለዚህ የሚወደውን ልጁን አንድ ልጁን ወደ ምድር ሰደደ ይላል። ክብርና ምስጋና ለእርሱ ይሁን። ታዲያ ከእርሷ ሲወለድ ኢየሱስ ክርስቶስ ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ በድንግልና ከድንግል ተወለደ። በድንግልና ወለደችው። ይሄ በሳይንስ አይፈቀድም። በድንግል ጸንሶ በድንግልና ጸንሶ በድንግልና መውለድ በሳይንስ በባዮሎጂ አይፈቀድም። በእግዚአብሔር ግን ተችሏል። ስለዚህ ሳይንስ የሚናገረው ወንድና ሴት ካልተገናኘ ልጅ አይወለድም ይላል። ይሄ ነው አይደል የተማርነው? በመጽሐፋችን ግን ያለው ድንግል በድንግልና ትጸንሳለች፣ በድንግልና ትወልዳለች። ስሙን ማን ትለዋለች? አማኑኤል ትለዋለች። ትርጓሜው ምንድን ነው የሚለው? እግዚአብሔር ከኛ ጋር ሆነ ማለት ነው ይላል። እግዚአብሔር ከኛ ጋር ስለሆነ ስሙ የከበረ ይሁን። እንግዲህ ይሄ ነው ማለት ይሄ የባዮሎጂ ፎርሙላ የሚሰብር ነው ማለት ነው። ስለዚህ ወገኖቻችን አባቶቻችን ያስተላለፉልንን ትምህርት እንዲሁ እንደተላለፈልን ልንቀበል ያስፈልጋል። እኛ እግዚአብሔር ያከበራቸውን ማክበር ውዴታችን ሳይሆን ግዴታችን ነው። እግዚአብሔርን የምናመልክ ከሆነ እግዚአብሔር የሚወደውን መውደድ ግዴታችን እንጂ ውዴታችን አይደለም። እግዚአብሔር የሚጠላውን ደግሞ መጥላት ግዴታችን እንጂ ውዴታችን አይደለም። እግዚአብሔርን የሚያመልኩ ሰዎች እግዚአብሔር ያከበራቸውን ያከብራሉ፣ እግዚአብሔር ያላከበራቸውን አያከብሩም። እግዚአብሔር የሚጠላውን ይጠላሉ፣ እግዚአብሔር የሚወደውን ይወዳሉ። ታዲያ እግዚአብሔር ስላከበራቸው ነቢያቱን ወደ እሱ ጠርቷል፣ ሐዋርያትን ወደ እሱ ጠርቷል።
እኛ ደግሞ እንግፋቸው እንዴ ታዲያ? ወደኛ ቢመጡ እንባረካለን፣ ወደኛ ቢመጡ እንቀደሳለን። ሕይወታችን የተባረከ የተቀደሰ ይሆናል። በምድር ላይ ሕይወታችን ስጋችን ይባረካል፣ በሰማይ ደግሞ ነፍሳችን ትባረካለች። ስለዚህ እግዚአብሔር ይባርካል፣ እግዚአብሔር ይባርካል።
አሜን።
እንግዲህ አባቶቻችን ወንድሞቻችን ከእግዚአብሔር ጋር መኖራችን የሚታወቀው እርስ በራሳችን ስንዋደድ ነው። እርስ በራሳችን ስንፋቀር ነው። መጽሐፉ የሚለው እርስ በራሳችሁ ተዋደዱ፣ እግዚአብሔር በመካከላችሁ መሆኑን የሚያውቁበት አንዱ ምስጢር ይሄ ነው። እናንተ እርስ በርሳችሁ ብትዋደዱ እግዚአብሔር በመካከላችሁ እንዳለ ሰዎች በእርሱ ያውቃሉ ይላል። እኛ የማንዋደድ ከሆነ፣ እኛ እርስ በራሳችን የማንዋደድ የማንፋቀር ከሆነ እግዚአብሔር በመካከላችን ነው ማለት አንችልም። እግዚአብሔር በመካከላችን የሚኖረው እርስ በራሳችን ስንዋደድና ይቅር ከተባባልን ብቻ ነው። ይቅርታ አንዱ ለሌላው ሊያደርግ ግድ ነው የሚለው። ያለበለዚያ ይቅርታ ከሌለን እግዚአብሔር በመካከላችን ሊኖር አይችልም። እግዚአብሔር እርስ በራሳችን ይቅር እንድንባባል ጸጋውን ያሳድርብን።
አሜን።
ያስተማረን የመከረን ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን።
አሜን።
አንድ ዝማሬ አብረን እንዘምርና ጉባኤያችንን እንጨርሳለን። አሐደ ለከ በሉ።
አሐደ ለከ።
አሐደ ለከ።
አሐደ ለከ።
አሐደ ለሙሴ።
አሐደ ለሙሴ።
ወአሐደ ለኤልያስ።
ወአሐደ ለኤልያስ።
ወአሐደ ለኤልያስ።
ወአሐደ ለኤልያስ።
ንግበር ማኅደረ። አሐደ ለከ ወአሐደ ለሙሴ፣ አሐደ ለከ ወአሐደ ለሙሴ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ። አሐደ ለከ ወአሐደ ለሙሴ፣ አሐደ ለከ ኢየሱስ ወአሐደ ለሙሴ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ። አሐደ ለከ ወአሐደ ለሙሴ፣ አሐደ ለከ ወአሐደ ለሙሴ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ንግበር ማኅደረ፣ ወአሐደ ለኤልያስ ብድግ እያለ ንግበር ማኅደረ። ዘምር ዘምራን ልቤ ተነሳሳ፣ ዘምር ዘምራን ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ፣ ያደረገልኝን እንዴት ልርሳ። ዘምር ዘምራን ልቤ ተነሳሳ፣ ዘምር ዘምራን ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ፣ ያደረገልኝን እንዴት ብዬ የሚቃጠለው በፊት ምንድን ነው? ሰማይና ምድር ሁሉ ገንዘብ ነው። ያለኝ ሰው አኖረ በፊት ዋጋ ጌታ ቸርነት። ዘምራን ልቤ ተነሳሳ፣ ዘምራን ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ፣ ያደረገልኝን እንዴት ብዬ ልርሳ። ይረዳል ይሰራል የእግዚአብሔር